ሁለተኛ ችግር የራሳችሁን ችግር አተኩሩ። በአሁኑ ሰዓት ሁሉም ብሔር ወደ ራሱ እያዞረ ነው። የሚረዳው የለም። አማራ ሆነ ከአንተ ለሌላ ብሔር ብትጮህ አንተን ይጠቀምብሃል እንጂ ለእሱ ግን ወደ አንተ ሲሆን ግን ዞር ብሎ አያይም። እንደዛ ነው እያየን አብዛኛው። ሌላ የሉም ማለት ሊኖሩ ይችላሉ፣ ግን በጣም ጥቂት ሊኖሩ ይችላሉ። ግን አብዛኛው የምናየው አሁን አማራ ክልል ያለውን ችግር፣ አማራ ክልል አልኩ፣ የተፈናቀሉ ወገኖቻችንን ወደ አማራ ክልል የመጡት ማለት ነው። ከተለያየ ቦታ ማን ነው እየረዳቸው ያለው? ሌላ የሚረዳ ብሔር አይታችሁ ታውቃላችሁ? መጥቶ እየደገፋቸው ያለው እዛ መጥቶ እያየን ነው። ማንም የለም። እንደውም የእነሱን በደላቸውን ሲሸፋፈን ነው የምናየው። አውቀው ምንም እንዳልተፈጠረ ሲወራ ነው የምናየው። ስለዚህ የራሳችንን ችግር ራሳችን ወደ ራሳችን፣ ሁሉም ነገር ወደ ራሳችን እናተኩር ነው። ትዳርም ሲሆን ድጋፍም ሲሆን ሁሉ ነገር የራሳችን፣ እኛ ለራሳችን ካላሰብን ማንም አያስብልን። ለሌላው ብንሄድ መጠቀሚያ ከመሆን ውጭ በአሁኑ ሰዓት ማንም እኛን አይጠቅመንም ነው የምናየው። እውነታ ይሄ ነው። አብዛኛው የምናየው እውነታ ይሄን ነው የማየው እንግዲህ። ስለዚህ እናንተም ብልጥ ሁኑ ነው፣ ለራሳችሁ አስቡ። አለበለዚያ ነገ ብትጎጂ ብታለቃቅሽ ማንም አይደርስልሽም። እና ይሄ ነው። ሌላ ያው እንደምናየው ነው። በአሁኑ ሰዓት
ባሌ እንዲህ አድርጎ ይሄዳል፣ ደቅሎላት ይሄዳል፣ ተዛርዱ እየተባለ በሚዲያው ስንጨቃጨቅ እንኖራለን እንጂ ሌላ የምናመጣው ለውጥ የለን። አፈሪ ብሎ
የለም። ለራሳቸው እኔ ስላየው ነው። ብዙ አንዳንድ ቦታ ላይ group ላይም ስለሰራው በውስጤም አንድ ሲቀርቡ ይነግሯል። አንዳንዶቹ እንደዚህ ጓደኛ ይሄ ነው፣ ባሌ እንዲህ ነው ይለዋል። ግን ይህንን አስበሽበታል፣ እንዴት ነው ወደፊት life ሽ ምናምን ስትላቸው ብዙ ጊዜ መልስ የለም። እና ማሰብ ይፈልጋል። ወንዶቻችን ብዙ ጊዜ ሳይ እንደዚህ እንኳን አላይም ወንዶች ላይ በብዛት እውነት ለመናገር።
ኧረ ወንድ የለም፣ ኧረ ወንድ የለም፣ ራሱን ይጠብቃል።
እና ይሄ ነው፣ ይሄንን ነው ማሰብ ያለብን። ሌላ ችግራችንን ደግሞ ለሰው አሳልፈን አንስጥ። ሌላ ይሄን ነው የምለው። በእኛ ችግር ውስጥ እነሱ ገብተው ለእኛ ወዳጅ መስሎ ይገባሉ። አንዳንዴ ማለት እኛ ጋርም ችግር ሊኖር ይችላል። እንደ አማራ አንዳንድ ቦታ ላይ ችግር ስናይ ችግሮቻችንን ተነጋግረን መፍታት አለብን ራሳችን እንጂ ጠላትን በር ከፍተን እናግባው ካልነው እሱ ገብቶ ሌላ ፖለቲካውን ነው የሚሰራብን እንጂ ምንም አይጠቅመንም። አሁን አንዳንዴ ስናይ በሃይማኖትም ሰበብ በተለያየ ሊገቡብን ይችላሉ ወዳጅ መስለው። ትላንት የሆነ የሚጠቅማቸው ከመሰላቸው
የዛ ችግር የለውም። ጠላት ቢመጣ እኮ ችግር የለም። የእኛ እኮ ሴቶቹ ናቸው አሁን እያዋረዱ ያሉት። የጠላቱማ መቼም ጠላት ነው ብለህ ታውቃለህ። ወደፊት ትጋፈጠዋለህ።
ጠላትም ሲመጣ
እህቴ ናት ያልካት ታስበላሃለች። ሌላ አስረዳ። የጎንደር ልጅ ነው ልጁ፣ የጎንደር ልጅ ነው። እንደኛ ገጠር ይሰራል። ልጅቱን እንደዚህ group ላይ ነው የሚያውቃቸው እና እንደዚህ ሲሰራ የተወሰነ ጊዜ አብሯቸው ቆይቶ ከዛ ወደ ፍቅር አዙረዋል። ልጁ ጋራ እንጋባ ትለዋለች። እሺ ደግ ብሎ እንጠጥ ብሎ ከተማ ሲገባ ኢጃዛ ቤቷ እንግዲህ የኛው አማራ ልጅ ናት። ኢጃዛ ቤቷ ሁለት ወጣቶች ጩቤ የያዙን አስጠበቀችው። እሱ ዘንግቶ ግቢት እንዲ
እናንተ ምንም አውሩ ምንም፣ እኛ ወደፊት እንጂ ወደኋላ አንሄድም። በቃ አብርሽ መልስ ይስጥ መልስ ይስጥ ለምትሉት ማለት ነው። ይሄው ይሄ ነው እውነቱ ማለት ነው። መልሱ ይሄ ነው። በቃ ሌላ ምንም አይነት መልስ አያስፈልግም። ገባችሁ አይደለ? ውይ እንዴት አምሮባችኋል የኔ ድምቀቶች ማለት ነው። ሰላም ሰላም፣ ውድ ላይ የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኒ ነኝ። ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተም ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ እንግዲህ ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ መግቢያው ላይ ትንሽ ቪዲዮ ቀንጨብ አድርጌ አስገብቼ ነበርና ቲክቶክ ላይ ማለት ነው። አቤት ወዴት ወዴት እየወሰዳችሁት ነው ነገሩ ማለት ነው። ነገሩን እኮ እናንተ እኛ አሁን ሀገራችን ላይ ያልጠቀመን እየጎዳን እያባላን ያለው ነገር እናንተ አምጥታችሁት፣ ኧረ እንደው የቲክቶክ ጥርቅም ተደርጎ በተዘጋ ማለት ነው። እና የምሬ ነው፣ ጥርቅም ተደርጎ በተዘጋ። እናንተ ከሃይማኖት ከዘር ጋር በደንብ አድርጋችሁ እያገናኛችሁት ነው ማለት ነው። ማንን መርዳት ለማን መስጠት እንኳን ቢኖርባችሁ ለማን መስጠት ወደ እውነት ወደ ብሔር ሽፋን እየወሰዳችሁት ወደ ሃይማኖት ለምን እንዴ? የሩታና የአብርሽ አድናቂዎች አማራ ብቻ ነው? ማነው አማራ ብቻ ነው ያለው እዛ ውስጥ ማለት ነው? እየተለያየ ብሔር ነው ያለው ብታውቁም ባታውቁም ማለት ነው። አማራ፣ ጉራጌ፣ ኦሮሞ፣ ደቡቦች እና ወላይታ ክልሎች፣ ሀዲያ ክልሎች እንዴ ሁሉም ብሔር ብሔር ነው የአብርሽ ደጋፊዎች ማለት ነው። ማነው አማራ ብቻ ያደረገው ማለት ነው? እኔ ወሎዬ ነኝ፣ እኔ እንትና ነኝ ብሎ ስማቸውን በአማራ እንትን ስላሉ፣ አረ ሀገራችን እኮ ምድራችን እኮ ወደኋላ ያስቀረን ነገር ይኸው ስንት ዓመት በሙሉ ጦርነት በጦርነት አድርጎ ያስቀረን ይሄ ነው። ስለዚህ እባካችሁ እባካችሁ ማለት ነው። ልጆቹ ምንም ያደረጉት ነገር ያለ ምንም ያጠፉት ነገር የለ። ይኸው በቃ እኛ ወደፊት እንጂ ወደኋላ አንመለስም። በቃ እንደ ንስር ወደፊት ወደፊት ነው የምንበረው። ስለዚህ ከምን ከምን እያገናኛችሁት እንደሆነ አላውቅም። ልጆቹን ተዋቸው ይኖሩበት እና ደግሞ ስለ ሃይማኖት ስለ ብሔር አታውሩ። በቃ የእነሱ ደጋፊ ሁሉም የኢትዮጵያ ውስጥ ስንት ስንት ብሔረ ብሔረሰብ ነው ያለው። ሁሉም ብሔር ብሔረሰብ ለምን ተወደዱ ነው እንዴ? ሩታዬ እኮ አንቺ እኮ ነሽ የአብርት ድምቀት ታውቂያለሽ። አንቺ ከመጣሽ በኋላ ነው አብርሽ መነጋገሪያ መሆን የጀመረና አብርሽ የሩታዬ ድምቀት ነች ማለት ነው። ድምቀት አብርሽ በነገራችን ላይ ከሩታዬ ውጭ አንተ ምንም እንደሆንክ ማወቅ አለብህ ማለት ነው። የምሬን ነውና እሷ ከመጣች በኋላ ነው እንደዚህ መወራት የጀመረና እንግዲህ ዛሬም ደግሞ ማለት ነው እንዲህ ልይት ድምቅ ባለ ቪዲዮ መጥቷለሁ። እኔ በቃ ሩታዬ መካስ አለባት ስል ያለ ምክንያት አይደለም። እኔ ማለት ነው በውስጥ የደረሰኝ መረጃ ነበረ። ሩታዬ ትካሳለች፣ አይዟችሁ፣ አትዘኑ፣ በቅርቡ በቃ ደስ በሚል ካሳ ነው እሷን የምክሳት እያለ ነበረ። እና አብርሽ እንግዲህ እንደምታዩ ነው ሰሞኑ ማለት ነው እንግዲህ ትምህርት እረፍት ላይ ነች መሰለኝ ሩታዬ ሜሉዬም እንግዲህ ደስ በሚል እውነቴን ነው በጣም ደስ ይላል። ከምትወዱት ከምታፈቅሩት ሰው ጋራ እንደዚህ አይነት ቦታ ላይ ዘና ፈታ ማለት በቃ ደስ ይላል። እና ልጆቹን ተዋቸው ተዋቸው እንዴ ይኖሩበት፣ ወጥ ጊዜያቸው ነው። ጊዜያቸውን በአግባቡ እያጣጣሙት ነው፣ እየበሉት ነው። ስለዚህ በቃ ተዋቸው እንዴ ፈጣሪ ወይ ማረም እኮ ሲበዛ ማለት ነው ይመራል ማለት ነው። ስለዚህ እጅ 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 አላችሁ ባሰባችሁ። ታብሶ ትልልቅ ዩቲበሮች እነ ሳሚ እቺ ሊዮሾ ነው ሊያሾ ነው የሚሏት ማለት ነው። እንዴት እንደምታስጠለኝ ፈጣሪ ይቅር በለኝና እሷ የማይናገራቸው የለም በቃ። እኔ ግን የተንብዬ ራሱ ማለት ነው ወንድሟ ስለሆነ ነው ዝም ያለችው እንጂ እኔ ሌላ ቢሆን አጥባ ጨምቃ ነበር የምታሰጥ።
Wake up, really gonna rise with the sun. Step two, get some good, some food in you. Step three, think real hard about what you wanna be. Step four, everybody just do your thing.
Wake up, today's gonna